ሰላም የተወደዳችሁ፣ ይህ መባ ፖድካስት ነው። እንኳን በሰላም መጣችሁ። ዛሬም በሚገራርሙ ሀሳቦች በሚገርም እንግዳ ተገናኝተናል። አብራችሁን ቆዩ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እስቲ ራስህን ለተመልካቾቻችን አስተዋውቅልን።
እሺ፣ አመሰግናለሁ። እኔ አያሌው ታለማ እባላለሁ። በወሎ ዩኒቨርሲቲ የስነ ህይወት ትምህርት ኃላፊ መምህርና ተመራማሪ ነኝ። ያው እንግዲህ ወሎ ዩኒቨርሲቲ ከ2012 ዓመተ ምህረት ጀምሮ ወደ 5 ዓመት አካባቢ አገልግያለሁ። ከዛ ቀደም ጅማ ዩኒቨርሲቲ ነበርኩ። ወደ 13 ዓመት አካባቢ አገልግያለሁ። ከዛም በፊት አዲስ አበባ ዩኒቨርሲቲ አንድ 3 ዓመት አገልግያለሁ። ስለዚህ በአጠቃላይ ወደ 20 ዓመት ገደማ በዩኒቨርሲቲ የስራ ልምድ አለኝ። በአገልግሎት ሙያዬ PhD in bioscience engineering ነው ያጠናሁት። እንግዲህ የስራ ልምድ ይሄን ይመስላል።
መልካም። በ2006 ዓመተ ምህረት ሞመንተም ለኢትዮጵያ በሚል ርዕስ መጽሐፍ ማሳተም ይታወቃል። እስኪ ርዕሱን ስለመምረጥ ምን አነሳሳ? በዚህ ርዕስ ዙሪያ ስለመጻፍ ምን አነሳሳ?
እሺ፣ አመሰግናለሁ። ያው እንግዲህ ይሄ በእጄ የያዝኩት መጽሐፍ ሞመንተም ለኢትዮጵያ በሚል ርዕስ በ2006 ዓመተ ምህረት እንደ ኢትዮጵያ አቆጣጠር የታተመ መጽሐፍ ነው። ይሄንን መጽሐፍ ለመጻፍ ያነሳሳኝ ብዙ ምክንያት አለ። የሆነ ሆኖ ግን እኔ እዚህ መጽሐፉ ላይ እንደጠቀስኩት በዋነኛነት ያነሳሳኝ ምክንያት በ2004 ዓመተ ምህረት በየካቲት ወር እንደዚህ ሚዲያ ላይ ልክ አሁን እንዳለ ሁሉ የዛ ጊዜ ደግሞ ከአሁንም ጋል ያለ ይመስለኛል ፌስቡክ ላይ የነበረው communication እና በተለያዩ የሚዲያ አጋጣሚዎች በተለይም አረብ ሀገር ያሉ እህቶቻችን እና ሌሎች ስደት ላይ ያሉ ብዙ ግፍና መከራ ይደርስባቸው ነበር። አገርም ውስጥ ያለው ሁኔታ በጣም ምስቅልቅል ነው እና በዛ ምክንያት እኔ ዝም ብዬ ሚዲያ ላይ ላለው ሁኔታ አይዟችሁ ተስፋ አለን የሚል ይችን ግጥም ጻፍኩ። የኢትዮጵያ ልጆች ስደት ላይ ያላችሁ፣ በምስራቅ በምዕራብ የተበተናችሁ፣ በሰው ሀገር ኑሮ የተማረራችሁ፣ አይዟችሁ ተስፋ አለን አሁን ላብስራችሁ። በተፈጥሮ ጸጋ ውበት የታደላት የጊዮን መፍለቂያ የገነት ተምሳሌት የታሪክ ባለቤት የኩሩ ሕዝብ እናት አምላክ አድሎሃል ኢትዮጵያ ያንተ ናት። አምላክ አድሎሻል ኢትዮጵያ ያንቺ ናት። ተባብሮ በመስራት ዓለም ቢቀድመንም ካለፉት ዘመናት ድህነት ብንወርስም ባለመተባበር ኋላ ቀር ብንሆንም አይዟችሁ ተስፋ አለን አንብተን አንቀርም። አእምሯችን ብሩህ ጥበብን ለመማር ህዝባችን ጠንካራ በዋለበት መስመር አገራችን ለምለም ገነታዊ ምድር ተስፋችን ብሩህ ነው አይዟችሁን ጠንክር። ከተባበርና በአንድ ልብ ከሰራን የሀገራችን ጸጋ አስተውለን ካየን አንጠራጠርም፣ በቶሎ እናድጋለን። ዘመን ሳይቆጠር እንለወጣለን። ልባችን አንድ ይሁን፣ አይዟችሁ ተስፋ አለን። በስደት ላይ ላሉና በኢትዮጵያዊነታቸው ለማይደሰቱ ዜጎች ሁሉ በአያሌው ታለማ የካቲት 2004 ሉቨን ቤልጅየም ይላል። ይችን ግጥም የጻፍኳት እንግዲህ ሉቨን የምትባል ከተማ ቤልጅየም ሀገር ሁኜ ነው ማለት ነው። ስለዚህ ያችን ጽፌ post አረኳት ማለት ነው። በዚህ ምክንያት ሰው ለዚች ግጥም መልስ ሰጠ። Comment ሲሰጥ ለምሳሌ አንደኛው ምን አለ? "If wishes were horses, we would ride them" አለ። ምኞት ፈረስ ቢሆን ኖሮ እንጋልበው ነበር የሚል መልስ ለዚች ግጥም ሰጠ አንድ ሰው እና እኔ በጣም ገረመኝ። ተመስጦም ለማግኘት የቻልኩ ምንድነው፣ አይዟችሁ ተስፋ አለን የሚል የሰው ልጅ ምንም እንኳ በመከራ ውስጥ ቢሆን፣ በረሃብ ውስጥ ቢሆን፣ በጦርነት ውስጥ ቢሆን፣ በምንም ውስጥ ቢሆን የሰው ልጅ በምድር ላይ እስካለ ድረስ ተስፋ አለው። ስለዚህ አይዟችሁ ተስፋ አለን፣ አገራችን ለምለም ናት፣ ህዝባችን ጠንካራ ነው፣ መለወጥ እንችላለን የሚለውን ለምን ሰው ተቃወመኝ የሚል ሀሳብ ውስጥ ገባሁ ማለት ነው። ሰው ለምን ይቃወመኛል? ተስፋ አለን ማለት ምን ጊዜም ጥሩ ቃል ነው። በዛ ምክንያት እውነት ተስፋ የለንምን? ሌላው ዓለም አውሮፓ አሁን እንዴት እንደተለወጠ፣ አሜሪካ እንዴት እንደተለወጠ በጥሩ እድሜ ሆና በጥሩ ሁኔታ ውስጥ ሆነን እያየነው ነው በአይናችን። እና ኢትዮጵያ ደግሞ ከሌላው ዓለም የበለጠ ሀብት አላት። ስለዚህ መለወጥ እንችላለን የሚል ሀሳብ ውስጥ ገባሁና ከዛ የተለያዩ ነገሮችን ማንበብ፣ በዛ ሀሳብ ዙሪያ ሀሳቦችን ማደራጀት ጀመርኩ ማለት ነው። ይሄ እንደመነሻ ሆነኝና እንግዲህ መጽሐፍ መጻፍ አለብኝ ወደሚለው ሀሳብ እያደገ መጣ ማለት ነው። ከዛ በኋላ የመጽሐፉ ርዕስ ሞመንተም ለኢትዮጵያ የሚለው መጽሐፍ ርዕስ actually የተመረጠው ይሄ ግጥም በተጻፈ ይሄ የካቲት 2004 ጽፌ የመጽሐፉ ርዕስ ግን የተገኘው ወደ ሚያዝያ 29 2005፣ almost ከዓመት በኋላ ማለት ነው። ማለት መጽሐፉ የተለያዩ ርዕሶች ነበሩት ቀድሞ። በኋላ ግን momentum ሳስብ ሳስብ ድንገት ሞመንተም ለኢትዮጵያ የሚለው ግጥም ድንገት መጣ ማለት ነው። የመጣበት ምክንያት actually የሞመንተሙ ሀሳብ ሲመጣ በግጥም ነው፣ በግጥም ነው የመጣው። ስለዚህ ግጥሙ ሲመጣ ያንን ግጥም እንደወረደ ከጻፍኩት በኋላ የመጽሐፉ ርዕስ ሆነ። ማለት ከመጽሐፉ ርዕስ ከመሆኑ በፊት ግጥሙ ነው የተጻፈው ማለት ነው። ስለዚህ ግጥሙን ላንብበው። ግጥሙ ምንድን ነው የሚለው? እህ ብዬ እንደ እናቴ አምጫለሁ፣ ዘራፍ ብዬም እንደ አባቴ ፎክሬያለሁ፣ ምን አባቷ ብዬ እንደ ሚስቴ ቀንቻለሁ፣ በእድሜ ሁሉ አልሜያለሁ፣ ምኞቴን አሁን አይቻለሁ፣ ሞመንተም ለኢትዮጵያ አግኝቻለሁ። የጌዲዮን ጸምር ተነጥፋ፣ የዳዊት ወንጭፍ ተወንጭፋ፣ የአሮን በትር ተወርውራ፣ ትንሽ መስላ ኃይሏን አዝላ፣ ሰንኮፍን እንደበላቸው ነጥላ ሞመንተም ለኢትዮጵያ መጥቷላ። ሰንካላውን አስተሳሰብ የሚያጠራ፣ እጅግ ታላቅ የሚያስፈራ፣ አይጨበጥ አይደሰስ የሚያጎራ፣ ለአንድ ዓላማ የወረደ፣ በወገን ፍቅር የነደደ፣ ስልጣኔ ክብር ያደመቀ ሞመንተም ለኢትዮጵያ ተለቀቀ። ሚያዝያ 29 2005 ዓ.ም ጅማ ኢትዮጵያ ይላል። ይሄን ግጥም የጻፍኩት ደግሞ ጅማ ሆኜ ነው ማለት ነው። እና ይሄን ግጥም ከጻፍኩ በኋላ ምንድን ነው የሞመንተሙ ኃይል ወይም ደግሞ የለውጡ ኃይል እኔ ሲሰማኝ፣ ማለት ለእኔ እንደ ደራሲ፣ እንደ ገጣሚና ጸሐፊ በምን ላይ መጻፍ እንዳለብኝ፣ የመጽሐፌ ርዕስ ምን መሆን እንዳለበት አገኘሁ ማለት ነው። ስለዚህ ሞመንተም የሚለው፣ ሞመንተም ለኢትዮጵያ የሚለው የመጽሐፌ ርዕስ ይሆናል ብዬ ወሰንኩ። ለምን ወሰንክ፣ ርዕሱን ለምን መረጥክ ለሚለው፣ ሞመንተም ማለት ጥሬ ቃሉ mass times velocity ማለት ነው። Mass ማለት የአንድ ነገር ክብደቱ አጠቃላይ መጠኑ ማለት ነው። Velocity ማለት ደግሞ ፍጥነቱ ነው። ለምሳሌ አንድ ሲኖ መኪና በሙሉ ድንጋይ ወይንም እንጨት ጭኖ በከፍተኛ ፍጥነት እየነዳ ቢመጣ ያለው momentum በጣም ከፍተኛ ነው። Mass ኡ ትልቅ ነው፣ ፍጥነቱ ትልቅ ነው። ስለዚህ momentum ኡ ትልቅ ነው ማለት ነው። ባጃጅ ደግሞ ሶስት ሰው ጭና በዛች አቅሟ እየፈጠነች ብትመጣ ክብደቷ ትንሽ ስለሆነ ፍጥነቷም ቢኖር momentum ሟ ትንሽ ነው። ስለዚህ momentum በፊዚክስ ጥሬ ቃሉ ይሄ mass times velocity የሚለው ነገር ነው። ነገር ግን ወደ እኔ መጽሐፍ ስናመጣ behavioral momentum ይባላል። በአሜሪካም በአውሮፓም ብዙ article ኦች የተጻፉ አሉ። Behavioral momentum ይለዋል። ለምሳሌ በስፖርት ስፖርተኞች ሲሰሩ ስፖርት pattern ኡ ይገባላቸዋል። ወይም ሙዚቀኞች ቅኝቱ ሲገባላቸው ያ psychological momentum፣ behavioral momentum አለ። ስለዚህ ያ momentum ማለት በግለሰቦች ወይም በቡድኖች ኃይል ብቻ የሚመራ ሳይሆን universal momentum አለ። በየሀገሮች ለምሳሌ የቴክኖሎጂ ጥበብ ሲመጣ፣ የአውሮፕላን ጥበብ ሲመጣ፣ የሞባይል ቴክኖሎጂ ሲመጣ፣ አሁን የዋይፋይ ቴክኖሎጂ ሲመጣ በአንድ ጊዜ ዓለምን የማጥለቅለቅና የመስፋፋት ኃይል አለ። ማለት እያንዳንዱ company ወይም እያንዳንዱ ግለሰብ ከሚያስበው በላይ እንደ ሰደድ እሳት ዓለምን ያጥለቀልቃል ማለት ነው። ያ የመጥለቅለቅ ሀሳብ momentum የሚል ስያሜ ሰጥቼዋለሁ ማለት ነው። Momentum በአማርኛ ህብረ ምጥቀት የሚል ትርጓሜ ሰጥነዋል። ህብረ ምጥቀት ብለነዋል በአማርኛ። ህብረ ምጥቀት ማለት ህብር ማለት በጋራ ማለት ነው። ምጥቀት ማለት ደግሞ መለወጥ፣ መምጠቅ፣ መፍጠን ማለት ነው። ስለዚህ momentum የሚለው በጋራ መለወጥ፣ በጋራ መፍጠን የሚል ትርጓሜ ነው። ምክንያቱም አንድ ግለሰብ ለብቻው ሀብት ቢያፈራ ዞሮ ዞሮ ከጭቃና ከአቧራ መውጣት አይችልም። ቆንጆ ቤት ቢኖረው፣ ቆንጆ መኪና ቢኖረው፣ ቆንጆ ልብስ ቢኖረው ከተማው ንጹህ ካልሆነ ልብሱ ይቆሽሻል። ሰውነቱም ንጹህ ሆኖ መሄድ አይችልም። ስለዚህ ለውጡ አጠቃላይ ማህበረሰቡንና አገሩን የሚያዳርስ እንዲሆን momentum ያስፈልጋል ነው። ስለዚህ momentum የሚለው ርዕስ አንደኛ እንደ ሀገርም ሆነ ለመግባባት ቃሉ በዛ ላይ ሳይንሳዊ መሰረቱ ከፍተኛ የሆነ ህትመት ያለበት በጣም የሚያምር በመሆኑ ህብረ ምጥቀት የሚለውን በአማርኛ የምንበል የሚሉ አስተያየቶች ነበሩ።
ግን ህብረ ምጥቀት የሚለው ቃል ራሱ እኛ ራሱ ሰየምንለት እንጂ የተጻፈ መጽሐፍ የለም። ህብረ ምጥቀት የሚል reference የለንም። ስለዚህ አደናጋሪ ይሆንብናል። Momentum ካለ ግን ሰው momentum ምንድን ነው ብሎ አሁን ጎግል ላይ ቢገባ definition ያገኛል። ብዙ የታተሙ ነገሮች አሉ። Behavioral momentum ምንድን ነው፣ population momentum ምንድን ነው ቢባል በዓለም አቀፍ ደረጃ almost ከ17ኛው መቶ ክፍለ ዘመን ጀምሮ ብዙ publication ኖች ስላሉ ያንን መጽሐፍ መርጬ መጽሐፌን ለመጻፍ ችያለሁ ማለት ነው።
መልካም። እሺ፣ አንድ ሰው የራሱን momentum ለማግኘት ምን ማድረግ ይችላል? ወደ ግለሰብ ደረጃ ስናመጣው።
ያ እንግዲህ momentum በጣም ከባድ ቃል ነው። ማለት ከባድ ከመሆኑም የተነሳ Momentum ለኢትዮጵያ በሚለው አሁን 200 ገጽ ናት አሁን እቺ መጽሐፍ ማለት ነው። ያንኑም ቆርጬ አሁን እቺ ቁጥር 1 ነው የምትለው። የኔ ሀሳብ የነበረው ምንድን ነው፣ እስከ ቁጥር 8 ድረስ መጽሐፎችን ለመጻፍ ሀሳቡ ነበረኝ። ቁጥር 1 ያልኳት ለዛ ነው። መጽሐፏ Momentum ለኢትዮጵያ ዝጋ ቁጥር 1 ትላለች። ስለዚህ ቁጥር 1 ብዬ የጀመርኩበት ምክንያት ምንድነው? Momentum ኡ ሂደቱና ሀሳቡ የሚያልቅ ነገር አይደለም። ማለት continuous ነው። ሀሳቦቹ ተከታታይነት እያላቸው የሚቀጥሉ ነገሮች ናቸው። ስለዚህ አሁን እንዳብራራልህ የፈለግከው እስኪ ድገም።
እንዴት አንድ ሰው ወደ ግለሰብ
እንዴት ወደ ግለሰብ momentum መግባት ይችላል የሚለው እንግዲህ የመጀመሪያው የ momentum ማግኔቶች ብዬ እዚህ ጋር የገለጽኳቸዋል። Momentum ኡ የሚሳሳብ ነገር ነው ማለት ነው። ያ ማለት gravitational force ነገር ነው። Gravity አለ። ለምሳሌ በ space ላይ ሳተላይቶች ይለቀቃሉ። በምድር ዙሪያ አሁን በጣም ማአት የራሻ ሳተላይት አለ፣ የአሜሪካ ሳተላይት አለ። ኢትዮጵያም ያው በቅርብ ጊዜ የራሷን ሳተላይት ማምጠቋን በህዝብ ሚዲያ ስለተገለጸ የሚታወቅ ነገር ነው። ስለዚህ ሳተላይቶች ከተተኮሱ በኋላ ወደ ላይ በምድር ዙሪያ 24 ሰዓት ይሽከረከራሉ፣ ምድርን እየዞሩ ማለት ነው። እና ያንን continuity የሚያመጣው ምንድን ነው? ሲጀመርስ ለምሳሌ ወደ ሰማይ ላይ ተኩሶ አየር ላይ ተኩሶ በምድር ዙሪያስ እንደሚሽከረከሩ ሲጀመር በምን ታወቀ? ለምሳሌ International Space Station የሚባለው ISS የሚባለው ሰዎች ይኖሩበታል፣ አሁን ያድሩበታል፣ ይውሉበታል፣ ይመራመሩበታል። ያ ማለት በምድር ዙሪያ እየዞረ ምድርም ትዞራለች፣ እሱ ደግሞ በምድር ዙሪያ ይዞራል። ሲጀመር አሁን ያ ሀሳብ አንደኛ መሬት ላይ ያንን ሰርቶ አየር ላይ ተኩሶ ሳይቋረጥ እንዴት እንደዛ መሽከርከሩን አንድ ሰው አሰበው? መጀመሪያስ እንዴት አሰበው? ከታሰበ በኋላ ደግሞ እዛ አየር ላይ ተተኩሶ እንደ ምድር እየተሽከረከረ እንዴት ሊቆይ ቻለ? የተለያዩ ሳይንሳዊ ግኝቶችን ብናስብ የሁሉም ነገር መጀመሪያ ምን ሆኖ እናገኘዋለን? Motivation ሆኖ እናገኘዋለን። የሁሉም ነገር መነሻ motivation ማለት the power motivation ነው። አሁን የ momentum ኡ ዋና መሳቢያ የመጀመሪያው አንኳር ነገር motivation ወይም personal motivation ወይም የግለሰቦች መነቃቃት። ለምሳሌ እዚህ መጽሐፌ ላይ የሰጠው ምሳሌ የአውሮፕላንን አጀማመር፣ የሰው ልጆች inspired ከሆኑበት ከተመሰጡበት ነገር አንዱ አውሮፕላን መብረር መቻል። መጀመሪያ የሰው ልጅ በእግሩ ነበር የሚሄደው። ከዛ ቀጥሎ በመኪና መሄድ ችሏል። በሳይክል መሄድ ችሏል። መጨረሻ ላይ ግን በሰማይ ላይ መብረር ቻለ። አሁን ያ መብረር እንዴት ተቻለ የሚለው ለዚህ ለእኔ መጽሐፍ እንደመነሻ አድርገዋል። Momentum ለሚለው መነሻው motivation ነው። ለምሳሌ አውሮፕላን የሰሩት ሁለት ወንድማማቾች the Wright brothers ይባላሉ። ዊልበር ራይት እና ኦርቪል ራይት ይባላሉ። ተከታታይ ወንድማማቾች ናቸው። እነዛ አሜሪካ ሲኖሩ መተዳደሪያቸው ሳይክል መጠገን ነበር። ትንንሽ ሳይክሎችን እየጠገኑ የዕለት እንጀራቸውን ያገኙ ነበረ። ከዛ ከሁለት አንደኛው በሰማይ ላይ ወፎች የሚያደርጉትን መብረር በመመልከት እኛ ሳይክል ብቻ ባለ ሁለት ጎማ ሳይክል እየጠገን ለምንድን ነው ብዙ ዓመት የምንቆየው? እኛ እንደ ወፍ የሚበር ነገርስ መስራት አንችልም የሚል ሀሳብ አመነጨ ማለት ነው። ከዛ ሁለተኛው ወንድሙ why not እንደ እንችላለን የሚል ሀሳብ አመጣ። ያቺ ቃል የሁለት ወንድማማቾች ቃል ወደ ተግባር ተለወጠች። እንግዲህ እዚህ ጋር ማስተዋል ያለብን ወንድማማቾች ያንን ሲሰሩ ፋብሪካ አልነበራቸውም፣ ገንዘብ አልነበራቸውም፣ እውቀቱም ራሱ አልነበራቸውም ማለት ነው። አውሮፕላን የመስራት እውቀት አልነበራቸውም። ዝም ብለው የተገኘውን ሽቦውንም ባትሪውንም ምናምን በዘመኑ በነበረው ነገር አድርገው፣ ቆርቆሮውንም ምኑንም አድርገው የመጀመሪያው አውሮፕላን በ19ኛው መቶ ክፍለ ዘመን መጀመሪያ ላይ ማለት ነው ለ8 ደቂቃ ነው። እዚህ ጋር መጽሐፉ ላይ ያለ ገጽ 65 ላይ 4 October 1905 ይላል። እንደ ፈረንጆች አቆጣጠር 4 October 1905 የመጀመሪያው አውሮፕላን ለመጀመሪያ ጊዜ ሲበር ያለው ስዕል እዚህ ጋር አስገብቼዋለሁ። እና ለ8 ደቂቃ ነው የመጀመሪያው፣ ለ8 ሰከንድ፣ ደቂቃ ሳይሆን ለ8 ሰከንድ ያህል ወደ ላይ ብድግ ብላ ወደቀች ማለት ነው። ያችን ያክል ማብረር ቻሉ። ያ የመጀመሪያው ምዕራፍ ነው ማለት ነው። ከዛ በኋላ እንደዚህ አይነት ሀሳብ አለን፣ ማብረር ችለናል ብለው የአሜሪካ መንግስት ስፖንሰር እንዲያደርጋቸው ጥያቄ አቀረቡ። ነገር ግን ያን ጊዜ ተቀባይነት አላገኙም። ለምን ቢባል ይሄንን እንሰራለን ብላችሁ ደግሞ እናንተም ትሞታላችሁ፣ ሰውም ከስክሳችሁ ልትገሉ ነው እንጂ አይቻልም የሚል resistance ገጠማቸው። ከዛ ምን ይላል፣ ወደ ፈረንሳይ ሀገር ሄዱ። ፈረንሳይ ሀገር ሂደው ግን እንደ አጋጣሚ የፈረንሳይ መንግስት ስፖንሰር አደረጋቸው ማለት ነው። ከዛ እውነተኛውን አውሮፕላን ሰርተው ለማብረር ቻሉ። ከዛ በኋላ አሁን አውሮፕላኑ ከተሰራ እንግዲህ ከ1905 አሁን 2025 ነው፣ 120 ዓመት ሆነ ማለት ነው። 120 ዓመት በኋላ አሁን አውሮፕላን የደረሰበትን ቴክኖሎጂ ስናየው ያን ጊዜ አንድ ሰው፣ ሁለት ሰው፣ ሶስት ሰው ነበረ። አሁን እስከ 800 ሰው የሚደርስ ራሱ ኤርባስ የሚባል አውሮፕላን አለ። በኢትዮጵያ እንኳን አሁን 300 ሰው የሚይዝ አውሮፕላን አለ። ኤርባስ ገዝታለች። 300 ሰው ማለት በጣም ብዙ ነው። አንድ ህንፃ ላይ የሚኖርን ህዝብ አጠቃላይ ሙሉ ይዞ መሄድ ይችላል ማለት ነው አውሮፕላን ከነጓዙ። ስለዚህ አሁን ይሄንን አውሮፕላን ከ1920 እነዛ ሁለቱ ወንድማማቾች ከጀመሩት የመጀመሪያ የሁለቱ መጀመር motivation እና ሁለተኛው ማግኔት የመግባባት ኃይል ነው የሚለው። መግባባት ማለት ሁለቱ ወንድማማቾች ባይግባቡ ኖሮ አውሮፕላን አይሰራም ነበር። ስለዚህ መጀመሪያ ጥበብ ለማምጣት፣ ወደ ተሻለ ደረጃ ለመድረስ መጀመሪያ ሰዎች በሀሳብ መግባባት አለባቸው ማለት ነው። ሁለተኛው የመጀመሪያው motivate ይሆናል someone፣ አንድ ሰው ይጀምረዋል፣ ሁለት ሰዎች ይግባባሉ፣ ሶስት ይሆናሉ፣ አራት ይሆናሉ። ስለዚህ መግባባት የሚለው ሁለተኛው ምዕራፍ ነው ማለት ነው። ለዚህ አሁን እንደ ምሳሌ የምናቀርበው ንቦች፣ ለምሳሌ የንቦች መግባባት አለ። የንቦች መግባባት አለ። ያንን መግባባት ደግሞ እያሰብን ወደ መብዛት እንሄዳለን ማለት ነው። መግባባት ለምሳሌ እኛ እዚህ ያለን ሶስታችን በአንድ ሀሳብ ብንግባባ፣ አንድ ልብ ከሆን ሌላ ደግሞ ተጨማሪ ሰው እንስባለን፣ ሀሳባችንን እናጋራለን። እየጨመረ ሲሄድ momentum ኡ እየጋለ ይሄዳል። ስለዚህ ሶስተኛው ኃይል የመብዛት ኃይል ይላል ማለት ነው። መብዛት አለብን። ለዚህ የምናቀርበው አሁን ንቦች ማር ለመስራት ይላል፣ ጥሩ ንብ ቀፎ ለመሆን 80,000 ንቦች ያስፈልጋል። 30,000 ንቦች ከሆኑ ጥሩ ማር መስራት አይችልም። ለምሳሌ sperm cell፣ የሰው sperm ልጅ ለመውለድ 60 ሚሊዮን sperm cell መለቀቅ አለበት በአንድ ጊዜ፣ ejaculation ማለት ነው። የወንድየው ፈሳሽ ሲወጣ በአንድ ጊዜ 60 ሚሊዮን መረጨት አለበት ማለት ነው። 30 ሚሊዮን ከሆነ already መካን ነው የሚሆነው። ይሄ ማለት biologically አንድ ነገር ውጤታማ ለመሆን ብዛት በጣም ወሳኝ ነው። ንቦች 80 ሺህ መሆን አለባቸው። Sperm cell 60 ሚሊዮን መሆን አለበት ለማስወለድ። አንድ ወንድ ለምሳሌ መካን የሚባለው የ sperm cell ኡ ሲቆጠር በአንድ ejaculation ከ30 ሚሊዮን በታች ከሆነ መሃን ሊሆን ይችላል። ስለዚህ መፍሰሱ ሳይሆን መብዛት አለበት ማለት ነው። ስለዚህ በስራም ስናየው ለምሳሌ ከተሞች ጃፓን ቶኪዮ እንግዲህ ከጥቂት ዓመታት በፊት በነበረ data 20 ሚሊዮን ህዝብ አላት ቶኪዮ ማለት ነው። ለንደን 10 ሚሊዮን አላት። አሁን አዲስ አበባ ብንወስድ ወደ 10 ሚሊዮን ይሆናል አሁን ቢቆጠር። ያ ማለት አሁን አዲስ አበባ ያለው ግለትና ባህር ዳር ወይ ደሴ ያለው ግለት ይለያያል። ለምን? Population ኑ ሲበዛ የራሱ ግለት ይፈጥራል። ገበያ ይስባል፣ ሰው ይስባል፣ ኢኮኖሚ ይስባል፣ investor ይስባል። ስለዚህ momentum ኡን የሚያቆየው አንዱ ነገር ምንድን ነው? የብዛት ኃይል ነው ማለት ነው። የብዛት ኃይል ነው። እየበዛ ሲሄድ momentum ኡ እየጨመረ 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 ይሄዳል። ስለዚህ ወደ ግለሰባዊ ከወሰድነው ግለሰቡ መጀመሪያ አንድ ዓላማ ለማሳካት መነቃቃት አለበት ማለት ነው። አደርገዋለሁ፣ እችለዋለሁ፣ አሳካዋለሁ የሚል የራሱ ራዕይና ዓላማ ያስፈልገዋል። ከዛ ያንን persist አድርጎ ለማቆየት የትዕግስት ኃይል የሚል አለ። የ momentum አሁን አራተኛው ማግኔት እዚህ ጋር ያለው የትዕግስት ኃይል ነው። ማለት ጽናት ያስፈልጋል ማለት persistence በጣም ያስፈልጋል። አሁን አንዴ እነ ኤለን መስክ የሰሯት መንኮራኩር Perseverance የሚባል መንኮራኩር አለ። Perseverance የሚል ስያሜ ያላት መንኮራኩር አለ። ጽናት ማለት ነው። Consistent ሆኖ ለብዙ ጊዜ መታገል ይፈልጋል ማለት ነው። ምክንያቱም ነገሮች የሚሳኩት በአንድ ቀን ሌሊት አይደለም። በብዙ ጊዜ ጽናትና አንድን ነገር ደጋግሞ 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 በመፈለግ ነው ጥበብ የሚገለጸውና ሀብትም ሆነ ሌሎች ነገሮች የሚመጡት። ለምሳሌ እዚህ ጋ በምድር ላይ ስናይ የትም ዓለም ብንሄድ ድንጋይ አለ፣ አፈር አለ፣ አለቶች አሉ፣ እጽዋት፣ እንስሳት፣ ውሃ ምናምን ነው ያለው። ነገር ግን እነዚህ አንጸባራቂ የሆኑ የተዋቡ ነገሮች እንዴት መጡ ብንል ለምሳሌ ወርቅ እንዴት መጣ? ወርቅ አሁን መጀመሪያ ላይ ዝም ብሎ አፈር ላይ ተቀላቅሎ ያለ ነገር ነው። አፈር ነበር ማለት ነው። ከአፈር ውስጥ ይታጠባል። ከታጠበ በኋላ እንደገና ደግሞ ምን ይሆናል? ይቀልጣል። ስለዚህ አፈር የሆነው የማይረባው ነገር በእሳት እየተቃጠለ እየተቃጠለ ሲያልቅ ወርቅ የሆነው ነገር ቀልጦ ይወጣል። ስለዚህ ማንኛውም ነገር የሚገኘው በምንድን ነው? በትዕግስት ነው። ለምሳሌ ሌላ ቀለል ያለ ምሳሌ ብንወስድ ኑግ ወይም ሱፍ ጥናቡግ ይሆናል፣ ዘይት ይወጣዋል። መጀመሪያ ኑጉ ከመወቀጡ በፊት ጥቁር ነበር። ያ ኑግ ግን መጀመሪያ መውቀጥ ስትጀምር ፍግ ነገር ነው። በእጅም ቢያዝ ምንም ወዝ ነገር የለም። ነገር ግን የበለጠ እየታሸ በሚሄድበት ጊዜ የበለጠ እየወዛ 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 ይሄዳል። ከዛ ዘይቱን ለማውጣት ቢያንስ ቢያንስ የ2 ሰዓት ያክል ትዕግስት ያስፈልጋል። ቁጭ ብሎ አንድ ሰው 2 ሰዓት ማሸት አለበት ማለት ነው። 3 ሰዓት በታሸ ቁጥር በጣም ብዙ እየወጣው ይሄዳል፣ ዘይቱ እየወጣ ይሄዳል። ስለዚህ አሁን ዘይት ከኑግ የሚወጣው በትዕግስት ኃይል ነው፣ በማሸት፣ በትዕግስት በማሸት ነው። እነዚህ አሁን የተቀመጥንባቸው ቤቶች እንደዚህ ያመሩት ኢንጂነሮች፣ ቀለም ቀቢዎች ለብዙ ጊዜ፣ አንድ ቀን ቀለም በመቀባት አሁን እንደዚህ አያምርም። ሁለቴ መቀባት አለበት፣ ሶስቴ መቀባት አለበት። አንዳንዴም አራት ጊዜ ሊቀቡት ይችላል። The same color አራት ጊዜ ሊቀባ ይችላል። ለምንድን ነው? ድግግሞሽ ነው ውበት የሚያመጣው ማለት ማሸት። መኪኖች ለምሳሌ የሚያምሩት፣ አውሮፕላን የሚያምረው እየታሸ ነው። ደጋግሞ በማሸት ውበት ይወጣል ማለት ነው። ስለዚህ በማንኛውም ነገር ብናስበው ውበትና ጥበብ የሚመጣው ከትዕግስት ነው። በዛ ላይ ደግሞ momentum ኡ ራሱ የሚባለው ነገር የሚገባልህ ስትነካካ ነው ማለት ነው። እየነካካ ስትሄድ፣ እያሸ ስትሄድ all of a sudden ድንገት እንደ ሰማይ መብረቅ ብልጭ የሚል እውቀት አለ። ስለዚህ አሁን እስካሁን ድረስ አራቱን አይተናል ማለት ነው። መጀመሪያ አንድ ሰው መነቃቃት አለበት። ሁለተኛ በአቅራቢያው ካሉ ወይም ደግሞ ሀሳቡን ከሚደግፉለት መግባባት አለበት። ብዛት መጨመር አለበት። ከዛ ያንን ትዕግስት መያዝ አለበት። ሌላው ምንድነው? ያው ያንን የያዘውን ጎሉን ማወቅ አለበት ማለት ነው። Goal ኡን motivate የሆነበትን ነገር ሲነሳ መጨረሻውን ማወቅ አለበት። Setting goal ማለት ነው። Power of setting goal። Goal ኡን set ካደረገ በኋላ በመካከል የሚመጡትን ውጣ ውረዶች ተቋቁሞ persistence ወይም perseverance ይሉታል ነጮች፣ ጽናት ይባላል በአማርኛ። ስለዚህ ጽኑ ሆኖ ያ ቡድኑ ሳይበተን ማለት ነው። ሳይበተን ምንም እንኳን መውደቅ መነሳት ቢኖር፣ ለዛሬ ባይሳካ ዓላማው እስካለ ድረስ፣ ሰዎቹ በጽናት እስከቆሙ ድረስ የማይቻል ነገር የለም ማለት ነው። Nothing is impossible ማለት ነው። ኃይሌ ገብረስላሴ አሁን ይቻላል የሚለው motto የእሱ እንደሆነ እንደ ህዝብ ያው እናውቀዋለን። ለምን? ደጋግሞ ስለሚለው ማለት ነው። ስለዚህ nothing is impossible የሚለው ነገር ሊሳካ የሚችለው ዓላማን በመያዝ ነው ማለት ነው። ያችን አሳካታለሁ ያላትን ዓላማ ከያዘ ይሳካል የሚል ነው። ሌላው ምንድነው? የፍጥነት ኃይል ነው። በስድስተኛ ደረጃ የፍጥነት ኃይል ነው። Speed ማለት accelerate ማድረግ አለብን ማለት ነው። ለውጡን ለማምጣት፣ momentum ኡን ለማምጣት። ለምሳሌ ለዚህ በጣም best ምሳሌ የሚሆነው አሁንም አውሮፕላን ነው። አውሮፕላን ለምሳሌ የዝግጅት ምዕራፉ ሰዎችን አሁን መመዝገብ አለ፣ ማሳፈር አለ፣ የተጓተተ ነገር አለ ሂደቱ ማለት ነው። አውሮፕላኑ ራሱ መጀመሪያ መንቀሳቀስ ሲጀምር ቀስ ብሎ ነው፣ ቀስ ብሎ ነው፣ ቀስ ብሎ ነው። ረጅም የመሽከርከሪያ አሁን ማሽኮብኮቢያው ማለት በጣም ኃይለኛ በጣም ጠንካራ ሆኖ ነው የሚሰራው። ምክንያቱም አውሮፕላኑ ሲነሳ maximum የሆነውን speed ተጠቅሞ ነው ማለት ነው። ባይፈጥን አውሮፕላን መነሳት አይችልም፣ ከመሬት መነሳት አይችልም ማለት ነው። ስለዚህ አሁን በድህነት ውስጥ ያለ ህዝብ፣ በረሃብና በጉስቁልና ለዘመናት የደከመ ህዝብ accelerate ካላረገ ከድህነትና ከፍዘት መውጣት አይችልም ማለት ነው። ሌላ ምሳሌ አሁን የምንወስደው ሳይክል ለምሳሌ ሳይክል ዝም ብለን አሁን ብናቆማት መቆም አትችልም። በሁለት ጎማ መቆም አይቻልም ሲጀመር። አቆሞ ግን የሚያስኬዳት ፍጥነቷ ነው። ሳይክል ቆማ ለመሄድ መፍጠን አለባት። ከዘገየች ግን ይወድቃል ሰውየው። ስለዚህ አውሮፕላን የሚበረው በፍጥነት ነው። ሳይክልም በፍጥነቷ ነው የምትሄደው። ማንኛውም ነገር ለምሳሌ ፋብሪካ ብንወስድ ከሌላው ነገር ሁሉ ፋብሪካ አሁን አዋጭ የሆነበት ምክንያት ስለሚፈጥን ነው። ወፍጮ ለምሳሌ በእጅ ሲፈጭ ቀስ ብሎ እንደዚህ በመጅ ነበር የሚፈጨው። ግን ሞተር ወፍጮ ሲሆን accelerate ስለሚያደርግ ነገሮችን በአጭር ጊዜ ያሳካል። ስለዚህ ፍጥነት የሚለው ነገር ቀስ ብዬ እሰራዋለሁ የሚለው ነገር ትክክል አይደለም ማለት ነው። ስንፈጥን ነው በጣም ከፍተኛ ለውጥ የሚመጣው። ያ ማለት ፍጥነቱ የሚጨምርልን energy አለ ማለት ነው። እዚህ ጋር ማስተዋል ያለብን እኛ ስንፈጥን በእኛ ፍጥነት ላይ ይጨመርልናል እንደማለት ነው። ሌላው እዚህ ጋር ተያይዞ የሚመጣው የስበት ኃይል ነው። ሰባተኛ ደረጃ ማለት ስበት gravitational force ማለት ነው። Invisible power አለ። በኬሚስትሪ አሁን Gibbs free energy ይባላል። There is free energy in the universe ማለት ነው። ለእያንዳንዱ ለምንሰራው ነገር ጥበብን ለማመንጨት ይሁን ትምህርትም ለመማር ይሁን ምንም ነገር ለመስራት በ universe ውስጥ free energy አለ፣ ነፃ energy አለ ማለት ነው። በቃ ለሁሉ ሰው ሊጨመርለት የሚችል ያንን energy የሚጨምረው ስበት ነው፣ gravitational force ነው። ቅድም መግቢያችን ላይ አንስተነዋል። International Space Station በምድር ዙሪያ የሚሽከረከረው በ gravity ምክንያት ነው። የመሬት ስበት ይስበዋል። ወደ ላይም እንዳይሄድ ይዞታል፣ ወደ ታች እንዳይመጣ ደግሞ መሳብ አይችልም። ማለት የሆነ orbit ኡን የሚያሽከረክረው ስበቱ ዝቅተኛ የሆነበት ነገር ግን ዜሮ ያልሆነ እንደማለት ነው። ስበቱ ዜሮ ቢሆን ኖሮ እንደ ባህር ዛፍ ቅጠል በኖ ወደ universe ይጠፋ ነበር። ስለዚህ ትንሽ ትንሽ መሬት ትስበዋለች፣ ደግሞ በጣምም እንዳትስበው ርቋል። ስለዚህ የሆነ ደረጃ ላይ ሲደርስ ዝም ብሎ ይሽከረከራል ማለት ነው። አሁን ያንን የሚያደርገው ማነው? Gravity ነው። ሌላው ደግሞ universe ኡ ራሱ የቆመው በስበት ምክንያት ነው። አጠቃላይ ይቺ ዓለም የቆመችው ጨረቃም ሆነ ፀሐይም ሆነ ፕላኔት የቆመው በፀሐይ ስበት ነው። መሀል ላይ ፀሐይ አለች። ፀሐይ መሀል ላይ ትሽከረከራለች። እሷም አርፋ አትቀመጥም። በከፍተኛ ፍጥነት እንደዚህ ትሽከረከራለች። ሌሎቹ ፕላኔቶች ደግሞ እሷን ተከትለው ዙሪያውን ይሽከረከራሉ። ስለዚህ gravity፣ ይሄ universal gravitational motion በሰው ህይወት ላይ direct ተጽዕኖ አለው ማለት ቀጥተኛ ተጽዕኖ አለው። ስለዚህ እኛ ብቻችን አይደለንም ነው ዋናው። አሁን እኛ ጥበብን ለመስራት፣ ሀገራችን ለመለወጥ፣ ማንኛውንም ሳይንስም ለመፍጠር ቢሆን universal helper አለ ነው። ያ universal helper gravitational force ነው። ያ ደግሞ የሚሰራው ምንድነው? በሰው አእምሮ ነው ማለት ነው። ስለዚህ ስምንተኛው የአእምሮ ኃይል ወደሚል ይወስደናል። የአእምሮ ኃይል ማለት induced የሆነ ስንፈጠር የሰው ልጆች ለፈጠራና ለጥበብ የተሰራ ማሽን አለን። ያ ማሽን ደግሞ human brain ነው። Human brain ያሰበውን ነገር የመሳብ፣ ያሰበውን ነገር የማሳካት፣ የፈለገውን የማድረግ universal የሆነ potential አለው። ለዛ ነው በዓለም ላይ የሚሆኑት ነገሮች ከ International Space Station ይዞ እስከ መንኮራኩር፣ አሁን እነ ኢሎን መስክ በ2030 አካባቢ ማርስ ላይ የሰው ልጆች እንዲኖሩ አደርጋለሁ፣ መንደር እሰራለሁ እያለ ነው። አዎ፣ it is possible ይሆናል። ለመሆኑ ምስክርነቱን በየእጃችን የያዝነው ሞባይል ነው። አሁን ድሮ በገመድ ነበር ሞባይል ስልክ የሚደወለው አይደል? አሁን ደግሞ በየእጃችን ይዘን ሞባይል hello እንላለን። How it comes? የታሰረበት ገመድ ሳይኖር አንድ ቻይና ያለ፣ አሜሪካ ያለ ሰው፣ ራሽያ ያለ ሰው በምን አይነት ተአምር ነው በአንዲት ቁራጭ ሞባይል ሊነጋገር የቻለ? There is a universal energy ማለት ነው፣ የሚያስተሳስር፣ አንዱን ከአንዱ የሚያቀባብል gravitational energy አለ። ያ sound energy እንለዋለን። ዞሮ ዞሮ energy ው ለምሳሌ አሁን እኔ እዚህ ጋር ስናገር already በዓለም ተበትኗል ማለት ነው። የኔ ንግግር ማለት ወይ በቴሌቪዥን ወይም በሬዲዮ ልናዳምጠው ባንችል እንኳን already ይሄ sound energy አሁን እኔ ስናገር already በ universe ኡ ሞልቷል ማለት ነው። በ universe ኡ ሞልቷል። By default ዝም ብሎ ይሄዳል እንጂ አይቆምም። Motion ኑ ይቀጥላል። ስለዚህ motion ኑ እንዲቀጥል የሚያደርገው የስበት ኃይል አለ። ያንን የስበት ኃይል ደግሞ ወደ ምድር አምጥቶ ተግባር የሚያሰራው ማን ነው? የሰው አእምሮ ነው ማለት ነው። ለምሳሌ አንድ የዋርካ ዘር ስትፈጠር ትልቅ ዋርካ የመሆን potential አላት። የጤፍ ዘር ስትፈጠር ያው ጤፍ ነው የምትሆነው። ልክ እንደዛ ሁሉ የሰው አእምሮ ደግሞ ያልተገደበ የፈጠራ፣ ያልተገደበ የጥበብ ኃይል የተሰጠው ነገር ነው ማለት ነው። ስለዚህ እኛ የምንተማመነው በተፈጥሮ የተሰጠን ኃይል አለ። Universe ኡ ደግሞ የማያልቅ ሀብትና የጥበብ ምንጭ ነው። ምድር ውስጥ ራሱ ያለው ነገር እስካሁን discover የተደረገው ነው እንጂ ገና ያልታወቀ ነገር ብዙ አለ። በምድር ውስጥ ብዙ አለ። በዚህ invisible በሆነው፣ በአይን በማይታየው አሁን ህዋ ውስጥ በጣም ብዙ ረቂቅ ነገር አለ ማለት ነው። አሁን የሰው ልጅ የሚያስበው ለምሳሌ የምድር ስፋቱን ነው የሚያስበው። ነገር ግን ወደ ሰማይ ያለውን ጥልቀት ብናስበው መሬት ሰፊ ናት አይደል? ወደ ጎን ያለውን ብቻ ማሳ በሄክታር በመለካት ሳይሆን ወደ ህዋ የሰው ልጅ መኖር ይችላል። ስለዚህ ጥልቀቱ የማይታወቅ ዓለም unlimited universe ውስጥ ነው የምንኖረው። ያንን potential በማየት የሰው ልጅ በምንም መልኩ ራሱን መገደብ የለበትም ማለት ነው። ማንኛውም ግለሰብ ይሄ potential አለው። ልዩነታችን ምንድነው? እችለዋለሁ፣ አልችለውም በሚለው መካከል ነው። ስለዚህ ሁሉም ሰው እችላለሁ ብሎ ከተነሳ የመቻል እድሉ በእጁ ነው። ይሄን አሁን እኔ የምናገረው 100% በእርግጠኝነት ነው ማለት ነው። ለምን? የሰው ልጆች የተሰጠ ተፈጥሯዊ ኃይል ስላላቸው ነው። ሌላው ምንድነው? የእምነት ኃይል ይላል። የእምነት ኃይል ማለት you have to believe in ነው። ማመን ማለት believing ማለት ነው። ማለት አደርገዋለሁ ሲል አንድ ሰው በመጠራጠር አይደለም። ከልቡ ይችን ነገር አደርጋታለሁ ብሎ ልክ አንድ ሰው በሃይማኖት ፈጣሪውን እንደሚያምነው ሁሉ በዛ achieve በሚያደርገውም ነገር ማመን አለበት ማለት ነው። ልቦናው እየተጠራጠረ ከሆነ፣ ፈራ ተባ ካለ የመሳካት እድሉ በጣም ትንሽ ነው። ለምሳሌ አንድ አውሮፕላን አብራሪ እንደ ምሳሌ ብንወስድ ለማስነሳት ምናልባት አውሮፕላን አብራሪ አጠገብ ሆኖ አይቶ የሚያውቅ ካለ ሊረዳኝ ይችላል። እኔ አብራሪዎች ጋር አብሬ ሆኜ አውቃለሁ እና ሲያስነሱ ያላቸው ቁርጠኛነትና እንትን በጣም የተለየ ነው። ማለት እንደዚህ ወንበር ላይ ዘና ብሎ ምናምን አውሮፕላን አብራሪ ማስነሳት he has to be concentrated። ምክንያቱም አውሮፕላኑ ራሱ እንደዚህ shock ያደርገዋል። እንደዚህ ነው የሚያደርገው። So you have to እንደዚህ ነው የሚያደርገው። So you have to be very strong። ስለዚህ ከተዘናጋ መስመሩን ጥሎ ነው የሚሄደው አውሮፕላኑ ራሱ፣ ጉልበቱ በጣም ኃይለኛ። ስለዚህ ፓይለቱን የሚይዘው ማሰሪያው ነው ማለት ነው። ታስሯል። እንደዚህ shock ሲያደርገው ይወድቅ ነበር፣ ግን ታስሯል። ታስሮም ቢሆን ግን ያችን መስመሩን ላለመልቀቅና በትክክል እንትን ለማለት he has to get focused፣ እንደዚህ ነው የሚሆነው ማለት ነው። ስለዚህ focus እጅግ በጣም አስፈላጊ ነው። እምነት፣ ይህን አውሮፕላን አስነሳዋለሁ፣ ተቆጣጠር የፈለገበት አደርሰዋለሁ ብሎ ከስልጠናው በተጨማሪ እምነትና ቁርጠኛነት አለ ማለት ነው ፓይለቶች ውስጥ። ስለዚህ ማመን ያስፈልጋል ማለት ነው። ለምሳሌ ይሄ አውሮፕላን ዛሬ ሊወድቅብኝ ይችላል ብሎ ቢያስብ እኮ ሊፈራ ይችላል ማለት ነው። ሊፈራ ይችላል። ማመን አለብን። አደርገዋለሁ የሚል መንፈስ በጣም ያስፈልጋል። ሌላው የምጨምረው ምንድነው? የምስጋና ኃይል ነው። ምስጋና በጣም አስፈላጊ ነው። ለምሳሌ አሁንም እኔ best model inspire የሚያደርገኝ አውሮፕላን ስለሆነ እሱን እደጋግመዋለሁ። ለምሳሌ ሆስቴሶች ስራቸው አንዱ ምስጋና ነው። ሁል ጊዜ አውሮፕላን ውስጥ ሰው ሲገባ በደንብ ራሳቸውን አዘጋጅተው፣ ለባብሰው፣ ተኳኩለው ምናምን ውበታቸውን ጠብቀው እንኳን ደህና መጡ፣ እንኳን ደህና መጡ እያሉ እያንዳንዱ ግለሰብ ይቀበላሉ። Service ኡን ከሰጡ በኋላ ደግሞ ሲወርድ እናመሰግናለን፣ እናመሰግናለን፣ እናመሰግናለን እያሉ ነው የሚሸኙት። ውጭ ሀገር አሁን አሜሪካ እና አውሮፓ ብንሄድ የባቡር ሰራተኞች፣ የመርከብ ሰራተኞች፣ የባስ ሰራተኞች ብናይ ወደ ባሱ ስንገባ welcome welcome እያሉ እያንዳንዱን ሰው በምስጋና ይቀበላሉ። ሲሄድ ደግሞ thank you, thank you ነው። ሱፐር ማርኬት ለምሳሌ ገንዘብ ከፍለን ስንወጣ አሜሪካ አሁን thank you, thank you፣ 1000ም ሰው ቢሆን 1000 ጊዜ thank you ትላለች። ምንድነው? የምስጋና ኃይል momentum ኡ እንዲቀጥል ያግዛል ማለት ነው።
የትም ዓለም ብንሄድ ዓለም እየሰለጠነ ሲሄድ መመሰጋገን፣ አክብሮት መስጠት ለእያንዳንዱ ግለሰብ፣ ምክንያቱም human brain አክብሮት ይፈልጋል ማለት ነው። ለዛ ነው ብዙ ጊዜ አሁን በቤተ እምነቶችም ስናይ በጣም የተለያየ ክብር አለ፣ መከባበር አለ፣ የማዕረግ ስም አለ፣ በመድረክ መከባበር አለ፣ ሽልማት ይሰጣል። ምን ይላል ያ trend አሁን ምንድን ነው? የምስጋና ኃይል የተጀመረው momentum እንዲቀጥል፣ የሰው ልጆች motivation እንዲቀጥል ያደርግልናል ማለት ነው። ስለዚህ እነዚህ እንግዲህ አሁን የጠቀስኳቸው ነገሮች እጅግ በጣም ጥልቅ የሆኑና በየራሳቸው አንዳንድ መጽሐፍ ሊሆኑ የሚችሉ ነገሮች ናቸው ማለት ነው። በጣም ብዙ ትንታኔ ያስፈልጋቸዋል። ዞሮ ዞሮ ግን በወፍ በረር እነዚህ መሰረታዊ የ momentum ኡ ማግኔቶች ከተሟሉ ማንም ሰው የፈለገውን ዓላማ ጀምሮ እስከ መጨረሻው ድረስ ለትውልድ የሚቀባበል የልማት ስራ፣ የለውጥ ስራ መስራት ይችላል የሚል ሀሳብ አለ።
ግሩም፣ የሚገርም ቆይታ ነው ያደረግነው ዶክተር አያሌው ታለማ። እስኪ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ ለትውልድም ለሀገር።
አዎ፣ መጨረሻ እንግዲህ የምለው ምንድነው፣ የ momentum ኡ ሀሳብ እንደዚች አሁን በጥቂት ጊዜ ቀረጻ የሚያልቅ ነገር ስላልሆነ ያው በተለያዩ ሚዲያዎች፣ ለምሳሌ እኔ ፌስቡክም ላይ ሆነ ዩቲዩብ ላይም ሆነ ወይም ቲክቶክም ላይ ሆነ፣ ያው በስሜ አያሌው ታለማ የሚል የፌስቡክ አድራሻ አለኝ። ሞመንተም ለኢትዮጵያ የሚልም page አለ። ስለዚህ በብዛት ምንድነው እዛ page ኦች ላይ በመግባት፣ ዩቲዩብ ላይ ሆነ በመግባት፣ search በማድረግም even ሰው አሁን ሞመንተም ለኢትዮጵያ ብሎ አሁን search ቢያደርግ በአማርኛም ሆነ በእንግሊዝኛ የሚያነበው PowerPoint ኦች አሉ። አንዳንድ ነገሮች መረጃ ያገኛል ማለት ጽሁፎች ያገኛል። ስለዚህ ማንበብና ይሄንን ነገር ስራዬ ብሎ መያዝ፣ ሰው በፈለገው ነገር በኢሜይልም ቢሆን በፌስቡክም ቢሆን እኔ ጋር connect መሆን ይችላል። ሀሳቦችን የበለጠ እንግዲህ እየተገናኘን እናብራራዋለን። ስለዚህ የ momentum ኡ ሀሳብ ጥልቅና በጣም ሰፊ ስለሆነ ያው እንከታተል ነው እኔ ላስተላልፍ የምችለው መልእክት። መጽሐፎች፣ ይህ መጽሐፍ የታተመው ያው 2006 ዓመተ ምህረት ስለሆነ ተሽጦ አልቋል። በወቅቱ ተሽጦ አልቋል ማለት ነው። ከታተመ 12 ዓመት ስለሆነ ጅማ ነው ያሳተምኩት። ከዛ አዲስ አበባ ዩኒቨርሲቲ እና ጅማ ዩኒቨርሲቲ ያስመረቅኩ፣ then በዛው ጊዜ ተሽጦ አለቀ፣ በዛው ዓመት ማለት ነው። ከዛ ደግሞ ሳይታተም ያው 12 ዓመት ቆየ። ምክንያቱም ምንድነው ያው ያለንበት አገራዊ ሁኔታ ድጋሜ ለማሳተም እኔም እድል አልሰጠኝም። ስለዚህ አንዱ ምንድነው አድማጮቻችን ያው ሞመንተሙ ደግሞ ይታተማል፣ መጽሐፉ እንደ አዲስ ደግሞ ይታተማል። ያው በሚታተምበት ጊዜ በሚዲያዎቻችን announce እናደርጋለን። ያን ጊዜ በጉጉት እንዲጠብቁ አደራ እላለሁ። እስከዛ ጊዜ ግን ባለው የ social media ም ሆነ በማንኛውም በስልክም አጋጣሚ contact ቢያደርጉኝ ማንኛውንም ማብራሪያ ለመስጠት ዝግጁ ነኝ። ያው እንግዲህ በጣም አመሰግናለሁ።
እሺ፣ ይህ እንግዲህ የመጨረሻ እንደማይሆን ተስፋ አደርጋለሁ። ዶክተር አያሌው ታለማ በወሎ ዩኒቨርሲቲ መምህርና ተመራማሪ እንዲሁም የሞመንተም ለኢትዮጵያ መጽሐፍ ደራሲ ስለነበረን ቆይታ እጅግ እጅግ አመሰግናለሁ።
እኔም ስለጋበዛችሁኝ እና አክብሮት ስለሰጣችሁኝ እጅግ በጣም አመሰግናለሁ። አመሰግናለሁ።